ለአንድ ማህበረሰብ መሰረታዊ ከሆኑ ጉዳዮች መካከል የመንገድ መሰረተ ልማት ዋነኛው ነው። የማዕከላዊ ኢትዮጵያ ክልልም የማህበረሰቡ ጥያቄ የሆኑ የመንገድ መሰረተ ልማቶችን ለማሟላት በትኩረት እየሰራ እንደሚገኝ የክልሉ ትራንስፖርትና መንገድ ልማት ቢሮ ገልጿል። የዚሁ አንድ አካል የሆነውና በማረቆ ልዩ ወረዳ የቀርጠፋ ሙቱንጄ 5.35 ኪሎ ሜትር የገጠር ጠጠር መንገድ ፕሮጀክት ተመርቆ አገልግሎት መስጠት ጀምሯል። በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑሩዬ በክልሉ የመንገድ መሰረተ ልማት ተደራሽነትን ከማስፋፋት አኳያ በትኩረት እየተሰራ ነው ብለዋል። ተጀምረው ያልተጠናቀቁ መሰረተ ልማቶች ላይ ትኩረት መደረጉንም አንስተዋል።
የህዝቡ የመሰረተ ልማት ችግሮችን መፍታት ቀዳሚ አጀንዳው አድርጎ ብዙ ስራዎችን ሰርቷል። በዚህም መሰረት ከመንገድ አኳያ በርካታ የመንገድ ፕሮጀክቶችን የነበሩባቸውን የፕሮጀክት አስተዳደር ችግሮችን በመፍታት ብዙ ፕሮጀክቶችን ለአገልግሎት አብቅተናል ማለት ነው። ዛሬም ሰርተን ለምርቃት አብቅተን አገልግሎት እንዲሰጥ እያደረግን ያለነው ፕሮጀክትም የዚህ እቅድ አካል ሆነው የጀማመርናቸውን ፕሮጀክቶች ቶሎ ቶሎ መጨረስ፣ እንደዚሁም ደግሞ የሌለባቸው ፕሮጀክት የሌለባቸው አካባቢዎች ላይ አዳዲስ ፕሮጀክቶችን መጀመር ብለን ሰፋፊ ስራዎችን እየሰራን እንገኛለን።
መንገድ የሁሉም ልማት መሰረት በመሆኑ የግብርና ምርት በብዛት ላለባቸውና የማዕድን መገኛ የሆኑ አካባቢዎችን መሰረተ ልማቱን ተደራሽ የማድረግ ስራም ትኩረት የተሰጠው መሆኑን ኃላፊው አብራርተዋል።
በተለይ ደግሞ የግብርና ምርት በብዛት ያለባቸውን አካባቢዎች፣ የማዕድን ምርት በብዛት ያለባቸውን አካባቢዎች፣ እንደዚሁም ደግሞ የቱሪዝም ማዕከል የሆኑ ቦታዎችን ተደራሽ ለማድረግ ሰፋፊ የመንገድ ልማት ስራዎች የጀመርን በመሆኑ ህዝቡ የተለመደ ትብብራችሁን እንድትቀጥሉ ለማሳሰብ ያህል ነው።
የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ በበኩላቸው ተመርቆ ለአገልግሎት ክፍት የሆነው መንገድ ከአጎራባች ወረዳዎች ጋር የሚገናኝ በመሆኑ በልዩ ወረዳው የሚመረቱ ምርቶችን በቀላሉ ወደ ገበያ ለማቅረብ እድል የሚፈጥር እንደሆነ ገልጸዋል።
በዚህ አካባቢ ሁላችንም እንደምናውቀው ከፍተኛ የሆነ የመስኖ ልማት የሚመረትበት አካባቢ ነው። ይሄን የመስኖ ልማት በየትኛውም አጋጣሚ ሁሉም ሰው የሚያለማ አካባቢ ስለሆነ ይሄንን ወደ ማዕከላዊ ገበያ የሚሆን በዙሪያ ያሉ ኢንሴኖንና ቆሼን ለመጠቀም የሚፈልጉ አርሶ አደሮች በቀላሉ ይህን መንገድ በመጠቀም የንግድ ትስስሩንም ለማጠናከር ከፍተኛ ፋይዳ ያለ መንገድ ነው። ይሄ መንገድ ዛሬ ስንመርቅ 5.35 ኪሎ ሜትር ነው።
የመንገዱ ለአገልግሎት ክፍት መደረግ ከዚህ ቀደም ወደ ሕክምና ተቋም ለመሄድም ሆነ ምርትን ለገበያ ለማቅረብ የነበረውን እንግልት እንደሚቀርፍላቸውም የአካባቢው ነዋሪዎች ተናግረዋል።
ከዚህ ቀደም ብዙ እንግልቶች ነበሩ። ይሄ መንገድ ባለመኖሩ ይህ መንገድ ብዙ ችግሮችን ይቀርፋል። አንደኛ የሚንገላቱ በወሊድ ምክንያት የሚንገላቱ እናቶችን ችግር ይቀርፋል። ሁለተኛ አርሶ አደሩ አልምቶ አደር አለ። ብዙ ኢንቨስተሮች እዚህ አካባቢ አሉ። እነዚህ ኢንቨስተሮች ደግሞ ያመረቱትን ወደ ገበያ ለማቅረብ ብዙ እንግልቶች ነበሩ። ምክንያቱም ተሽከርካሪ ሊገባ ባለመቻሉ ማለት ነው።
ይህ እንደምታዩት ይህ መንገድ በጣም ጭቃ ነበረ። በጭቃ ነበር አርሶ አደሩ ገበያውን ምርቱን ለማቅረብ በጣም የሚቸገርበት መንገድ ነበር። ከዚህ ያው ገበያ ከቀርጠፋ እስከ እንሴኖ ድረስ ለማግባት በጣም ይህ መንገድ በጣም ጭቃ ነበር። ዛሬ እንደምታዩት ለዚህ በቅቷል።